እነሱን ከማስጨነቅ ሰላም ነን እኛ፣ እግዚአብሔር ይመስገን። እና ደግሞ የብዙዎቻችሁ ደግሞ ጥያቄ ሄለንን ለምን ይዛት አትመጣም ነው። እኔ በተለይ እኔ ላይ ነው በጣም ብዙ ጫና እየደረሰብኝ ያለው። ያው ቤተሰቦቼ ዛሬ የመጣሁት እንግዲህ ያው ብዙ ነገሮችን ግልጽ አድርጎ ለመናገር ነው። አንደኛው ያው ሄለን ከዚህ በኋላ በማናችንም የዩቲዩብ ቻናል አትመጣም። ምናልባት በራሷ የቲክቶክ ቻናል አንዳንድ ቪዲዮዎችን ልትለቅ ትችላለች እና በዛ ቻናል ልታገኟት ትችላላችሁ። ምክንያቱም አሁን የተፈጠረው ነገር ያው እሷ ሴትም ስለሆነች የተፈጠረውም ነገር ትንሽ ጥሩም ስላልሆነ ያው እንግዲህ ሴቶች ታውቁታላችሁ በጣም ልብ የሚነካና ትንሽ በቃ የሆነ የሚከብድ ነገር ስለሆነ በዩቲዩብ ቪዲዮ መጥቶ እንደዚህ ካሜራ ላይ መቅረብን ያው በጣም ትንሽ ለሞራሏም ጥሩ አይደለም። ሄለንን አታገኟትም ትላለን፣ አብረን እንሆናለን። የተፈጠረውን ነገር እንግዲህ ለመልካም አድርገ ነው በመልካም መንገድ አይተ ነው።
ሰላም ሰላም የነጽ ዩቱብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? ሁሉ ሰላም? እኔ ያለሁላችሁ እግዚአብሔር ይመስገን። ወይኔ ግን ምን አለበት like ብታረጉልኝ፣ አትሞቱ፣ አይቀንስባችሁ። በስመ አብ ትመጣላችሁ። ግን እግዚአብሔርን ለምንድን ነው like የማታረጉት? የእውነት ማለት like አታረጉም ለምን እንደሆነ አላውቅም። እውነት ለመናገር እኔ ባልፈልግ እንኳን ምንድነው የሰው ቪዲዮ ካልተመቸኝ ራሱ like አድርጌ ነው የምወጣ፣ እውነት ለመናገር ማለት ነው። ምን ችግር አለው like ብታረጉ? ለማንኛውም ወደ ገደለ ልግባ፣ መፍታችሁ ነው እሱ። ግን ብታበረታቱኝ ምንም አይከፈልበትም። የታችሁ አይደሉ? እና ውድ ቤተሰቦቼ ወደ መጣው ጉዳይ ልግባላችሁ ማለት ነው። እና እንግዲህ ዛሬ ደስ በሚል ሁኔታ እንግዲህ እውነት ለመናገር ቢያሳዝነኝም እንግዲህ አንዳንድ ነገሮችም ለመናገር ፈልጋለሁ፣ በተለይ ለ YouTuber ኦች ማለት ነው። እኔም YouTuber ነኝ እንግዲህ ከነሱ ጋር ይቆጠራለሁ፣ ምንም ማድረግ አይቻልም። እና ውድ ቤተሰቦቼ ዊናዬ መጥቷል እንግዲህ ዛሬ እውነት እሱን እያያችሁ አላችሁ። ግን የእውነት በቃ ፊቱ ሳይ ነበር አሳዘነኝ። በፊት የነበረ physical ኡ ሳዮ እኔ ክስታለብኝ ፊቱ ምናምን በቃ እኔ እንጃ አላቅም እና በጣም ነው አሳዘነኝ። ልቡ ተሰብሮ ነው አለው በዚህ ሰዓት ራሱ። ጓደኝነት እንግዲህ እንደ ሴት ነው የነሱ ጓደኝነትና እውነት ሴት እንኳን ያስቀናሉ ወይም ደግሞ አስንቃሉ ጓደኝነታቸው። እውነት ለመናገር የነሱ ጓደኝነት እግዚአብሔርን እንደዚህ ቢቀጥሉልን ደስ ይለኛል፣ በእኔ በኩል ማለት ነው። ባይለያዩ የተፈጠረ ተፈጥሯል፣ ምንም ማድረግ አይቻልም። ወደ ኋላ መመለስ ስለማይቻል ማለት ነው። ብትቀጥሉ ደስ ይላል። ብዙዎቻችሁ ደስ ይላችኋል ብዬ አስባለሁ። በተለይ ደግሞ ቢያንስ አሁን ባትመጣ ወደፊት ብታመጡልን ደስ ይለናል፣ እውነት ለመናገር ማለት ነው። ሄሉን እውነት ቢያንስ በማርኬ ዩቱብ ባትመጣ ራሱ በዊና ብትመጣ አሪፍ ነው ብዬ አስባለሁ። በተለይ በዚህ ተጽዕኖ ማድረግ አለባችሁ ብዬ አስባለሁ። የእውነት እንዲትመጣ ማለት በቃ እሷ ተሰብራ መቀራት የለባትም እንዴ። ከኛ ጋር ትሳቅ፣ ከኛ ጋር ትጫወት። አንደኛ ብቻ ስትሆንና እንደዚህ ማለት ወጣ ብላ ስትሰራ አንድ አይደለም፣ እውነት ይሰማታል። አንደኛ ተማሪ ናት፣ ገባችሁ? ስለዚህ መውጣት አለባት ብዬ አስባለሁ። አሁን በአሁን ራሱ ወደፊት ቢያንስ ወደፊት በማርክ እንኳን ባትመጣልን በዊና ዩቱብ መምጣት ትችላለች ብዬ አስባለሁ። ማለት ይደብራል። በእርግጥ ያው ብዙ ስሜት ይኖራል። ከማርክ ጋር መገናኘት ማን ላይኖራት ይችላል። ግን በወንድሙ ቤቱ ሊሆን ይችላል። ሁለታቸው አብሮ ሰርቶ ቢያመጡልን ደስ ይለናል ብዬ አስባለሁ። ቪዲዮ ቢለቁልን እንደዛ ነው ምኞቴ። ተጽዕኖ ማድረግ አለባችሁ፣ እሷ ማምጣት አለባት ብዬ አስባለሁ። በእኔ በኩል ተሰብራ መቅረት የለባትም። አንዳንድ የሚያጠነክሩ comment ስላሉ እሱ እያነበበች ትጠነክራለች ብዬ ስለምገምት ማለት ነው። በተለይ ደግሞ በተሰበርን ሰዓት ሰው ያስፈልገናል፣ እውነት ለመናገር የሚያጽናና ሰውና እሷ ደግሞ ወደ ሚዲያ ተመለሰች ማለት ትጠነክራለች ብዬ አስባለሁኝ። ብትመጣ ይመረጣል ነው የኔ ማለት ነውና ወደ ገደለ ሲገባላችሁ እንግዲህ ብዙ ነገር አንስቷል ዊና ማለት ነው። በተለይ ደግሞ እግዚአብሔር ይመስገን እኔ በደስታ ጊዜ ነው እንጂ በዚህ ሰዓት እኔ የአባቱን ፎቶ አልለጠፍኩም። እግዚአብሔር ይመስገን እንኳን አልለጠፍኩት። እግዚአብሔር ይመስገን ብዙ ነገር አውርቷል ማለት ነው። እንግዲህ በተለይ ደግሞ የእሱን አባት ፎቶ የሚታረጉ በተለይ እሱ አሁን ሚዲያ ተጠቃሚ አይደለም። ካየ ራሱ ልጆቹን ሊቆጣ ይችላል። ብታነሱለት አሪፍ ነው ብዬ አስባለሁኝ። እና እንዳታስጨንቁን ምናምን እያለ ነበረ እና በቃ መውጣት ካልተቻለ አይወጣም። አንዳንድ ሰው መውጣት አለበት። ለምንድን ነው የሚደበቀው የምትሉ አላችሁ፣ በተለይ ዩቱበሮች እና ከባድ ነው። በቃ የሰው ስሜት መረዳት አለብን። ለምን እነሱ እንዲጠፉ ማድረግ የለብን ብዬ አስባለሁ። ለምን በጥያቄ ስታጨናንቁ ቪዲዮ ላይ ሰሩ ይችላሉ፣ በዛ ሊጠፋ ይችላሉ። ለምን የሚጨናነቁ ልጆች ናቸው። By the way እግዚአብሔርን አይታችሁ ከሆነ ማለት ነው ሲጨን ማለት ቪዲዮ ሲሰራ ራሱ ዊና አይታችሁ ከሆነ ዛሬ ራሱ የተጨነቀ ነበረና ሲያወራ ታስጨንቁኝ በጥያቄ ያለ ነበረ። ባታስጨንቁ አሪፍ ነው ብዬ አስባለሁ። የሰው ስሜት መረዳት አለብን ብዬ አስባለሁኝ። እንደዛም ለምን እንግዲህ ያው ከዚህ በፊትም በአብርሽዬ እንግዲህ መልስ በግድ ነው እንድትመልስ ያደረጋችሁና አሁንም እንደዛ ይዛ ትመጣለች ብላችሁ ይመስለኛልና ስታስጨንቁ እንግዲህ ወደ ዊና ቤት ሄዳ ነበረ ማለት ነው። እንግዲህ የቤተሰብ ጉዳይ እስከሆነ ድረስ መውጣት እንደሌለበት ተናግሯል ማለት ነው። ባታስጨንቁ ብትረዱ አሪፍ ነው ብዬ አስባለሁ። ምንድን ነው ይሄናል የተፈጠረው? ለምንድን ነው የማይወጣ ምስጢራችሁ? ብዙ ሰው ያወራል እውነት ለመናገር እና መረዳት አለብን ብዬ አስባለሁኝ። እና እግዚአብሔርን አንዳንድ የታዘብኳችሁ ልጆች አላችሁ። ለ YouTube ብላችሁ ግን ለ YouTube ብላችሁ እንደዛ ስታወሩ thumbnail ኡ okay normal ነው፣ ሰው መጥቶ እንዳይ ነው normal okay። ግን በካፋችሁ የምታወሩ ነገር በጣም ከባድ ነው። ታፍራላችሁ። ይኸው ያፈራችሁም ነው። ማርክ ሽማግሌ ልኳል ወደ የሉ ቤተሰብ ምናምን የሌለ ካፋችሁ ማለት ነው። ካፋችሁ እውነት እግዚአብሔርን ስንት ዶላር ነው የሚቆጥርላችሁ? እሱም እኮ ሰው በደንብ ካላየ ወይም ደግሞ እስከ መጨረሻ ካላየላችሁ እኮ ይሄን አይከፈልም። እውነት ለመናገር አይቆጥርም ማለት ከፈል ተውት። የተከፈላችሁ ልትሆኑ ትችላላችሁ፣ ግን አይቆጥርም። ሰው እስከ መጨረሻ ቪዲዮን ካላየ view ስላለም አይቆጥርም። እውነት ለመናገር እውነት ያ ቪዲዮ መታየቱና አለመታየቱ ከተገለጽ ማለት አንዳንዴ በ view የሚከፈል ይመስላችኋል፣ ግን view ስላለ አይደለም። ያ ሰው እስከ መጨረሻ ያ ቪዲዮ ተቀምጦ ከሰማ ነው ካየ ነው ማለት ነው። እና ለ YouTube ብላችሁ ያልሆነ ነገር ባናወራ አሪፍ ነው። ነገ እናፍርበታለን። እውነት አንዳንዴ ራሱ ማለት ነው thumbnail ሳረጎ በቃ እየፈራው በራሴ እያፈርኩ ነው ማረገውና አንዳንዴ ማለት ነው ብዙም አላረግም እውነት ለመናገር ግን ለራሴ ይፈራሉኝ ማለት ነውና ለእናንተም እንግዲህ ዊና መልእክት አስተላልፈዋል ማለት ነው። ጥንቃቄ ማድረግ አለብን ብዬ አስባለሁ። በዚህ ሰዓት ደግሞ ያው አረብ ሀገር አለን ብለን ነው እንጂ ኢትዮጵያ ላይም ብዙ ነገር የተስተካከለ ነው። በውሸት ዝም ብሎ ቪዲዮ መለጠፍ እንደማይቻል እንግዲህ ከዚህ ማወቅ አለባችሁ። ብዙ ዩቱበሮች እንግዲህ ኢትዮጵያ ማለት እስር ቤት ናቸው ታውቃላችሁና ጥንቃቄ ማድረግ አለባችሁ። በተለይ ደግሞ የዊናን አባት የማንም ማለት ቤተሰብ አይመለከትም ማለት የነ ዊና መለጠፍ የነ ማርክ መለጠፍ ይቻላል፣ ግን ያ ቤተሰብ ባተለጥፎ አሪፍ ነው። በእርግጥ እነሱ ናቸው ወደ ሚዲያ መጡ፣ ግን ቢሆንም ቤተሰብ ይመለከታል ብዬ ስለማላስብ ማለት ነውና ውድ ቤተሰቦቼ እንግዲህ ዛሬ እውነት በጣም ነው አሳዘነኝ። ማርያምን የምሬ ነው የምላችሁ፣ በጣም ነው የሚያሳዝነው። እግዚአብሔር እንግዲህ አይለያችሁ ለማለት ፈልጋለሁ። አይዟችሁ፣ ሁሉም ነገር ያልፋል። ማይታለፍ ነገር የለም። ጠንካራ መሆን አለባችሁ። አንድ ላይ ስትሆኑ ደግሞ ችግሮቹ ማለፍ ትችላላችሁ ብዬ አስባለሁ። በተለይ ይሄ ቪዲዮ ከደረሳችሁ ብዬ ነው ድንገት ያ ፎቶ ስለማደርገው ፎቶ ሲደረግ አብዛኛው ሰው መጥቶ ነው የሚያየው እና ጥንቃቄ ማድረግ አለባችሁ ብዬ አስባለሁ። የማይታለፍ ነገር የለም፣ ግን ችግሮቹ ሊያጋጥምን ይችላል። በህይወታችን ብዙ ነገር ሊያጋጥምን ይችላል። ግን እኛ ተቋቁመን ማለፍ አለብን ብዬ ነው የማስበው። እግዚአብሔር አምላክ እርዳቸው። እንግዲህ በዚህ ሰዓት ጓደኝነት መቀጠል አለበት። ከነሱ ጋር መለያየት አልፈልግም። ከበፊቱ በነገራችን ላይ ዊና ማለት በጣም ወዶት ነው ጓደኝነታቸውና እውነት ያምርባቸዋል። በዛ ላይ ደግሞ ባይለያዩ አሪፍ ነው ብዬ አስባለሁ። እግዚአብሔር አምላክ መሀላችሁ ይግባ፣ አንድ ያድርጋችሁ ለማለት ፈልጋለሁ። መልካም ምኞት ነው። እናንተም እንግዲህ መልካም ምኞት መግለጽ ትችላላችሁ ማለት ነው። እነዚህ ወጣቶች እንግዲህ ከጎን መሆን አለብን ብዬ አስባለሁ። በተለይ በዚህ ወጣትነት ልባቸው መሰበር የለበትም ብዬ ነው የማስበው።
መልካም ነገር ስታስቡ መልካም ነገር ያጋጥማችኋል ውዶቼ። ይሄ ነው ያለው ነገር። ከወደዳችሁ ከተመቻችሁ like ማድረጋችሁን እንዳትረሱ፣ አበረታቱኝ። ውድ የነፂ ዩቱብ ቤተሰቦች አይከፈልበትም፣ like አርጉ እና ከልብ አመሰግናለሁ። Subscribe like የምታደርጉልኝ ውድ የዩቱብ ቤተሰቦቼ በጣም ወዳችኋለሁኝ፣ አመሰግናለሁኝ። ቸር ቆዩልኝ ነው